ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ሳምንታዊው የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ፕሮግራማችን እነሆ ጀመረ። እንግዲህ በዛሬው ዝግጅታችን የጃፓናውያን የስራ ፍልስፍና የሆነውን የካይዘን ስርዓትን ወይንም አሰራርን እንመለከታለን። የካይዘን አሰራር እንግዲህ በኢትዮጵያ 2000 ዓመተ ምህረት ጀምሮ በተለያዩ ተቋማት ተግባራዊ የተደረገ ቆይቷል። በዚህ ተቋምም በሶስት ቦታዎች የካይዘን ፍልስፍና ወይ ደግሞ የአሰራር ስርዓትን ተግባራዊ ለማድረግ የተለያዩ እንቅስቃሴዎች እየተደረጉ ነው የሚገኙት። እንግዲህ በቃሊቲ ቅርንጫፍ የሚሰራው የካይዘን አሰራር እንግዲህ ምን ይመስላል የሚለውን ልንመለከት ነው እዚህ የተገኘ ነው። በተለይ የካይዘን ስራ ያለንን ሀብት እንድናውቅ፣ ያሉን ሀብቶች ላይ ደግሞ ያሉ ተግዳሮቶችን ለመለየት፣ እንደዚሁም የሰው ኃይልን በሙሉ አቅሙ ለመጠቀም፣ እንደዚሁም ደግሞ ጊዜንና ገንዘብን ለመቆጠብ የመሳሰሉ ጥቅሞችን የምናገኝበት የአሰራር ስርዓት ነው። በዚሁ መሰረት በምናነሳቸው በእያንዳንዱ ጉዳዮች ላይ የሰሯቸውን ስራዎች ነው ዛሬ የምንመለከተው። የብስ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች ላይ የሚሰሩ ስራዎችን እንመለከታለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
እዚህ ክፍል ውስጥ በመሰረታዊነት ሶስት ነገሮች ይከናወናሉ። አንደኛው የፍብረካ ነው። አዳዲስ መለዋወጫዎችን ከጥሬ ዕቃ በመነሳት እናመርታለን። ሁለተኛ የ component ወይም የተለያዩ የተሽከርካሪ ውስጣዊ አካላቶች አሉ፣ ኤሌክትሪክ፣ የንፋስ system ኦች፣ እነሱን እንጠግናለን። በሶስተኛ ደረጃ እዚህ ጋር በምታዩቸው ላቦራቶሪዎች አማካኝነት የፍተሻና ሙከራ ስራዎችን እናከናውናለን። በተለይ ለሞተርና ለጥርሳ ጥርስ ከተሽከርካሪው ላይ ወርዶ ከተጠገነ በኋላ ተሽከርካሪው ላይ ከመገጠሙ በፊት ልክ እንደ ተሽከርካሪ ሁሉ ሆኖ simulate የሚያደርግልን እዚህ ጋር simulator ኦች አሉ። Gearbox ኡንም ሞተሩንም እነዛ መፈተሻዎች ውስጥ ማከናወኛ ክፍል ነው።
እዚህ የተለያየ አይነት አቀባብ አለ መሬት ላይ፣ እሱ ነገር ታስረዳን።
እነዚህ የ safety lane ኦች ናቸው፣ የ safety መስመሮች ናቸው። የትኞቹን አቋርጠን መግባት እንዳለብንና የትኞቹን ማቋረጥ እንደሌለብን guide የሚያደርጉ ለሰራተኞች የተከለሉ ክልሎች ናቸው። እዛ ጋር የምታዩት ሞተሮች ናቸው። So አንድ ሞተር የሚጠግን ሰው የሚያስፈልገው መሳሪያዎች እዚህ ጋር ስለሚገቡ ሌሎች ሰራተኞች interfere ማድረግ የለባቸውም፣ መግባት የለባቸውም። ከእንትንም አንጻር ከአደጋም አንጻር ከላይ overhead crane አለ እዛ ጋር የምታዩት። ያ overhead crane እዚህ ጋር operate ስለሚያደርግ ሰራተኞችን እንዳይመታ ነው። ነጩ cross ማድረግ ይቻላል። አሁን ሰራተኞች የተለያየ መፍቻ ምንም ምንም ይዘው መግባት የሚችሉት በዚህ side ነው። በዛኛው side አይፈቀድም።
ቢጫ ብቻውን ከሆነ አይቻልም።
አይቻልም።
ስለዚህ ነጭ ተደርቦ ካለ መመላለስ ይችላል።
መመላለስ ይቻላል። Cross ማድረግ ይቻላል።
የተቆራረጠ መስመር
እሱንም cross አድርገው forklift ኦች ማለፍ ይችላሉ። የብየዳ ፕሮጀክቶችን የምናከናውንበት ክፍል ነው። የ component ብየዳ ክፍል እንለዋለን። ለምሳሌ የምትመለከተው አንድ የተሽከርካሪ ክብደትን የሚሸከም ባሌስትራውን የሚሸከም component ነው። ወደ 500 ኩንታል አካባቢ እንዲሸከም ተደርጎ የተዘጋጀ component ነው። አሁን ሀገሪቱ ላይ ካለው የውጭ ምንዛሪ እጥረት አንጻር እኛ እዚሁ recycle እያደረግን ነው። አሁን የምታየው ከአሁን በፊት ይህን ራሱ እዚሁ locally እናመርተው ነበረ። ወደ 7000 ብር አካባቢ ነበር በዛ ወቅት። አሁን ወደ 15,000 ብር ደርሷል። ግዢው አንዷ ማለት ነው። አንድ ተሽከርካሪ ላይ ስድስት የዚህ አይነት ነገሮች መገጠም አለባቸው። ሙሉና ጤናማ ሆኖ ሙሉ ጭነት የሚጭን ማለት ነው።
የመሰበር አደጋ ይገጥመዋል ማለት ነው።
እጅግ በጣም በተደጋጋሚ ሁኔታ ከመንገዱም አለመመቸት aspect ብዙ ጊዜ ድርጅቱን ገንዘብ የሚያስወጣ እቃ ነው። So እኛ አሁን እነዚህ በብልሽት ምክንያት
አሁን በስንት ብር ያህል ያልቅለታል?
500 ብር አይፈጅም። በአንድ ሰዓት ውስጥ የሚከናወን ከሆነ 500 ብር ነው። በ man hour ነው calculate የምናደርገው እንትናችንን። ይሄ ተመልሶ ወደ 2 ወር 3 ወር ያገለግላል።
እንግዲህ እዛ በምስሉ ላይ እንደምትመለከተው እነዚህ ከአሁን በፊት እዚሁ ያመረትናቸው ናቸው። አሁን የጥሬ ዕቃ እጥረት ስላለ ነው እንጂ እዚሁ ማምረት ሁሉ ይቻላል። ይሄንን ተበላሽተው እነዛ ሲመጡ recycle እያደረግን ነው።
ስለዚህ እዚህ ክፍል ማለት ባጭሩ የአካላዊ ጥገናዎች የሚደረጉበት ማለት ነው።
በትክክል።
እንግዲህ እዚህ አካላዊ ጥገና ከተደረገ በኋላ ወደሚቀጥለው ክፍል ሄደው measurement ኣቸው ወይ ደግሞ ልኬታቸው ይታያል ማለት ነው።
ልኬታቸው ይታያል፣ test ይደረጋሉ። ከዛ በኋላ ነው ከተሽከርካሪ ላይ የሚገጠመው።
ቀደም ሲል አንድ ቦታ አሳይተኸኝ ነበር። በተለይ እንግዲህ ተሽከርካሪዎቹ ትልልቅ እንትን ያላቸው
አዎ።
ሞተር፣ እነዚህ ሞተሮች በሰው ኃይል ነው የሚታጠቡት። እቃዎቹ ሲፈቱ ብዙ ቀን እንግዲህ ብዙ ነዳጅ፣ ብዙ ማጠቢያ ኬሚካል፣ የተለያየ ነገር የሰው ኃይል ብዙ ይፈልጋልና ከዚህ አንጻር ምንድን ነው የተሰራው?
እሺ፣ እንግዲህ ቅድም እንደተነጋገርነው የተበተኑ ሞተሮች ወይም ጥርሳ ጥርሶች፣ gearbox ኦች በዚህ አይነት መልኩ ነው አሁን እያጠብን ያለ ነው። ከአሁን በፊት ወደ አንድ ሳምንት ይፈጅ ነበር። አንድ ባለሙያ ስድስት ረዳቶችን ይዞ ወደ 2000 3000 የሚጠጉ sub assembly ዎችን ወይም እቃዎችን ለማጠብ ያን ያህል ጊዜ ይፈጅ ነበር። አሁን ግን ይህንን መሳሪያ ከተጣለበት አንስተን ኮሚሽን አድርገን የሚያስፈልጉትን ነገር አሟልተን በንፋስ እንዲሰራ ስላደረግነው በግማሽ ቀን ውስጥ ያንን almost 5 ቀን delayance ይቀንስልናል ማለት ነው። ከዚህ ቀደም የነበረበት ገጽታ እዛ ጋር እንደምታዩት በአሮጌ ማስወገጃ እንትኖች ውስጥ ተጥሎ ነው ያገኘነው፣ ሁለቱ ሶስቱንም ማለት ነው። ከዛ በማውጣት ነው እንግዲህ የጎደሉ ነገሮችን modify ሰርተን ገጥመን recover እንዲያደርግ ያደረግነው።
ጊዜ ለራሱ ትርጉም አለው፣ ዋጋ አለው። እንደዚሁም የወጪ ብክነት ማለት ነው። አሁን መደላድል ከመፍጠር አንጻር ነው። ይሄን ያህል ወጪ ቀነስን ብለን አፋችን ሞልተን ለመናገር እንኳን ባንችል በቀጣይ ወደ ትክክለኛ መደላድል እንደ መፍጠር የሚቆጠር ይሆናል።
እዛ ጋር የሚታዩ ተሽከርካሪዎች ሞተራቸው ወይም እነዚህ ትልልቅ gearbox ኦች ከተፈቱና ከወረዱ በኋላ በፊት በሰው ኃይል ነበረ 10 12 ሰው ተሸክሞ ያስገባ የነበረው። Accident ኡም ያንኑ ያክል ነው። አንደኛ እቃው ይወድቅና ይሰበራል፣ ብዙ ነገሮች ይበላሻሉ። ሁለተኛ የሰውን የዲስክ መንሸራተት ምናምን ከ safety aspect ብዙ የማይመከሩ ነገሮች እንትን ነበሩ። አሁን ይህንን overhead crane ጠግነን ወደ ስራ ካስገባን በኋላ ግን አንድ ሰው በ joystick operate እያደረገ ያመጣል፣ ይገባል። እዛ ጋር እንደምታየው ይወርዳል። እዛ ጋር ወርዶ ተበትኖ ከተጠገነ በኋላ ወደ test room ያስገባል። እዛ ፍተሻ ክፍል ተፈትሾ ሁሉም ነገር ከተረጋገጠ በኋላ እዛ ጋር በምታየው ሁለተኛው overhead crane አማካኝነት ወደ ተሽከርካሪው ይሄዳል ማለት ነው። እንግዲህ የምታዩት span 500 ሜትር ነው። 500 ሜትር distance ይገባል፣ እንደገና ይወጣል ማለት ነው። ያ በሰው ኃይል ነበር የሚሰራው እና ረጅም ጊዜ ይፈጅ ነበረ። የሰውም ጤና ላይ ትልቅ ጉዳት ያደርስ ነበረ። እንዲሁም በእቃውም ጭምር።
በጣም ጥሩ። እንግዲህ አንዱ ጥያቄ ፈጥሮብኝ የነበረው እዛ የተፈቱ ሞተሮች እንዴት ብሎ ይመጣሉ የሚለው ነበር፣ መልሰህልኛል።
Exactly.
እንግዲህ እዚህ ቦታ ላይ ወርክሾፑ እንደምናየው በጣም ትልቅ ነው። ቀደም ሲል እዚህ አካባቢ ፎቶዎች እየተመለከትን ነበረ። ወደ ካይዘን ስርዓት አሰራር ከመገባቱ በፊት ሁሉም ነገር የተዝረከረከ እዛም እዛም የወደቀ ነበርና እቃ ፈልጎ ማግኘት ራሱ ከባድ ነበር። አንዱም የካይዘን ስርዓት ካመጣው ለውጥ አንዱ ቦታ ነው። ቦታ ያስገኛል። ምን የቱ ጋር እንዳለ ለማወቅ በጣም በቀላል ማግኘት እንድትችል ያደርጋል የሚባል ነገር አለና እዚህ የአደራደር ስርዓቱ እና በተለይ ቦታ ከማግኘት አንጻር እንደውም ላይ የምትሰሯቸውንም ስራዎች ብትጠቅስ።
በጣም ጥሩ። እንዳልከው ትልቅ ጥቅም ያገኘ ነው ከገንዘቡ በላይ ቦታና ጊዜን በመቆጠብ ነው። ይህን ፊት ለፊት የምናየው በር እስከዚህ ድረስ scrap ኦች የሚወገዱ ነገሮች የተጣሉበትና የተዘጋ መንገድ ነበረ እና ስፋቱ 3 ሜትር ነው። ወደዚህ ስትመጣ 200 ሜትር ነው። ይሄ ብቻ 600 ካሬ ሜትር ቦታ ነው፣ አሁን የቆምንበትን ቦታ ጨምሮ ማለት ነው። እንደገና ፊት ለፊት የምታየው የሰነድ ማዕከል እዛ ጣሪያ ላይ ያለ 680 ካሬ ሜትር ቦታ ነው። እሱንም እንደዚሁ access መግቢያ ሰርተንለት በደረጃ መወጣጫ ሰርተን ወደ ትልቅ የሰነድ ማዕከልነት ቀይረነዋል። እና በአጠቃላዩ በጣም ብዙ አሁን እንደምገልጽልህ በእያንዳንዱ spot ላይ ስትሄድ minimum 100 ካሬ ሜትር ቦታ save አድርገናል እያንዳንዱ spot ላይ።
ይህ በጣም እንግዲህ ትልቅ ነው። አሁን መሬት ውስን ሀብት ነው ያለው ሀብት ደግሞ በአግባቡ መጠቀም መቻል አለብን ያለውን ነገርና ከዚህ አንጻር በጣም አግባብ ያለው ስራ ተሰርቷል ብዬ አስባለሁ። በተለይ መፍቻዎች አጠቃቀም አቀማመጡስ እንዴት ነው?
መፍቻዎችን በተመለከተ በጣም ውስብስብና በጣም አስቸጋሪ ጊዜያትን manage ያደረግንባቸው ወቅቶች ነበሩ። ለአብነት ያህል በአመት አንድ ጊዜ ሰኔ ላይ inventory ምናምን ሲካሄድ በአበል ነው ያንን ስራ የምናሰራው። ሰው ቆጠራ 6 ወር ይፈጃል። ያንን ክፍል ቆጥሮ እስከሚያልቅ ድረስ ማለት ነው። So እኛ ህጎችን violate እያደረግን በቆጠራ ላይ ያለ እቃ retrieve እያደረግን እንወስድ ነበር፣ ያው ኦፕሬሽኑ እንዳይቋረጥ። አሁን በምን አይነት ሁኔታ እንደተደራጀ ማየት እንችላለን። ቆጠራውም በአንድ ሳምንት ውስጥ እንዲጠናቀቅ የማያስፈልጉ ንብረቶችን ከዛ ክፍል አስወጥተን በማስወገድ በእኛ ላሉን ተሽከርካሪዎች የማይሆኑ መፍቻዎች ሁሉ ነው ያገኘነው በዛ ክፍል ውስጥ። ሳይደራጁ እቃዎችን ፈልጎ ለማግኘት ራሱ ከአንድ ሰዓት በላይ ጊዜ ይወስድ ነበር። ይኑር አይኑር አይታወቅም። እያለም የሚገዛ መፍቻ ያጋጥማል sometimes እና እሱም በመለየት የሚያስፈልጉንም ብቻ በማስቀረት ቦታውን በማስፋት እና ለሰዎች በቀላሉ እንዲያገኙት ቶሎ ቶሎ የምናወጣቸውን ነገሮች ፊት ለፊት በማስቀመጥ ትልቅ ጥቅም ያገኘነው።
እስቲ በተለይ ከዚህ ቀደም ወደ ካይዘን ስርዓቱ ከመገባቱ በፊት በተለይ 2010 አካባቢ ነው ወደዚህ የተገባው እናንተ ድርጅት።
ትክክል።
ተሽከርካሪ ብልሽት ገጥሞት የሆነ ቦታ ላይ ሩቅ ቦታ ይቆማል አንዳንዴ። እንዴት አድርጋችሁ ነው እቃዎቹን ስታመጡ የነበረው? አሁንስ ተሽከርካሪ ጥገና ላይ የሚቆይበትን ጊዜ እንዴት ነው እየተጠቀማችሁ ያላችሁ?
ትክክል። አሁን እንዲያውም በዚህ በካይዘን ትግበራ ወደ ሁለተኛው ምዕራፍ የተሸጋገርን ስለሆነ ያኛው ትንሽ ነገሮችን በማደራጀት ላይ ያተኮረ ነው። ይሄኛው ደግሞ ምርታማነት ላይ ያተኮረ እንትን ነው። እንግዲህ ይህን ድርጅት ምርታማ ለማድረግ ትልቁ መስራት ያለብን ምንድን ነው? የተሽከርካሪው ለጥገና የሚወስደውን ጊዜ ማሳጠር ነው። ቀጥታ operable ማድረግ ነው። ያንን ተሽከርካሪ ወደ ኦፕሬሽን ወደ ስምሪት ያው ጎማዎቹ እንዲሽከረከሩ ማድረግ ነው። So በዛ ረገድ የሰራነው ስራ ምንድን ነው? በመንገድ ላይ የሚባክኑ በመንገድ ላይ ጥገና or ብልሽት የሚባክኑ ጊዜያቶችን ከዚህ መለዋወጫ እየላክን ነበር። መንገድ ላይ ተበትኖ 15 ቀንም ፈጀ 30 ቀን ጥገና ይከናወን ነበር። ጥገናው ከሚወስደው ወጪ በላይ ደግሞ ለጥበቃ የምንከፍላቸው ዋጋዎች አሉ እና እነሱን ለማስቀረት አሁን ምንድነው እኛ በዚህ በሁለተኛው ደረጃ የካይዘን ትግበራ ያመጣነው ስርዓት component ኡን ሙሉ component ኡን ሞተርም ይሁን ጥርሳ ጥርስም ይሁን assemble አድርገን እዚህ እናስቀምጣለን። በ reserve እንይዛለን። መለዋወጫን አይደለም stock የምንይዘው major የሚባሉ component ኦችን ነው። እዛ ጋር እንደምታዩት አንድ አምስት gear box ኦች አሉኝ። አሁን ተሽከርካሪው በዛ ብልሽት በሚመጣበት ወቅት 15 ቀን አቁሜ እኔ እሱን አልጠግንም። Exchange አደርጋለሁኝ። Major component ሰጠዋለሁኝ። ያለውን ነገር አውርጄ እኔ ባለው በቀሪ ጊዜ ሰራተኞቼን አሰራለሁ ማለት ነው። So እንደዛ አይነት እንደዛ ሆኖ በአጭር ጊዜ ውስጥ 15 ቀን የሚፈጅ ጥገና 3 ቀን 4 ቀን ነው የሚፈጅብን።
ሳይቆም ወደ ስራ ይገባል።
አሁን እዚህ መጥቶ ተበትኖ ታጥቦ ምናምን የሚባል ነገር የለም። ይመጣል፣ ያለው ነገር ይፈታና ይወርዳል። እኔ exchange አድርጌ ያንን major component ሰጠዋለሁ፣ ይዞ ይሄዳል።
ከየት አመጣችሁ የምትለውጡት?
በአደጋ የወደሙ ተሽከርካሪዎች አሉ። እኛ ራሳችን በ scrap እንገዛቸዋለን። So ቅሪተ አካሉን ከገዛም በኋላ የሚጠቅሙንን ነገሮች እንወስድና ጠግነን እዚህ እናስቀምጣቸዋለን። So መለዋወጫን ጥቃቅን ነገሮች ውስጥ dig የምናደርገው እዚህ ነው እንጂ ተሽከርካሪው ላይ አይደለም። ተሽከርካሪው ኦፕሬሽን። እነዚህ እንግዲህ extension board እንላቸዋለን።
ተሽከርካሪዎቹ ከውጭ በሚመጡበት ወቅት 400 ኩንታል ነው የሚጭኑት። ይሄ ተጨምሮበት ወደ 100 ኩንታል ተጨማሪ መጫን ይችላል። 100 110 ኩንታል ስፖንዳው ላይ የሚገጠም extension board ነው፣ ማራዘሚያ ማስረዘሚያ ነው ያ።
ወደ ላይ
እና ይህንን አሁን በውጭ አገልግሎት ለማሰራት ከ20 ሚሊዮን ብር በላይ የተጠየቀበት ስራ ነው። ይህንም በውስጥ አቅም ነው ለ150 ተሽከርካሪዎች ሰርተን እዚሁ ለተሽከርካሪዎቻችን የገጠምነው። ከ20 ከ30 ዓመታት በላይ ተዘግቶ የቆየ የውሃ ማጣሪያ plant ነው። የተለያዩ አይሰራም ነበረ።
20 30 ዓመት አይሰራም ነበር። እሺ፣
ያው ተበታትነው የተለያዩ እቃዎቹ abuse ተደርገው ነበረ። በኋላ ግን በዚህ አይነት መልኩ በካይዘን ካደራጀነው በኋላ አሁን ወደ 1.4 ሚሊዮን ሊትር ውሃ ማጠራቀም የሚችል ገንዳ አለው። ለተሽከርካሪ እጥበት የምንጠቀመውን በተሽከርካሪ ከ2000 እስከ 5000 አካባቢ ሊትር ውሃዎችን በአንድ ተሽከርካሪ ማለት ነው። በቀን 10 ተሽከርካሪ እናጥባለን።
ለአንድ ተሽከርካሪ ምን ያህል ነው የሚያስፈልገው?
ከ2 እስከ 5000 ሊትር እንጠቀማለን እንደሚጭነው ጭነት type ማለት ነው።
ስለዚህ ምን ያህል አሁን እነዚህ ተሳቢዎች ውጪ የሚታጠቡ ቢሆን ምን ያህል ብር ነው ለአንድ ተሳቢ ሊወጣ የሚችለው?
2000 3000 ብር ይወጣል።
ስለዚህ በቀን 10 ታጥባላችሁ፣ እዚህ
በቀን 10 እናጥባለን።
20,000 ብር በቀን ማትረፍ ትችላል ማለት ነው።
Exactly። እና የውሃ ወጪውንም ያው ከውሃ ልማት ነበረ የምንጠቀመው።
እሺ፣ እዚህ ጋር
አሁን ይሄንን recycle እያደረገ 6 ወር 7 ወር መጠቀም እንችላለን።
ተመልሶ አገልግሎት መስጠት ይችላል።
ተመልሶ አገልግሎት መስጠት ይችላል።
እንግዲህ ጊዜንና ገንዘብን አገልግሎት ላይ በአግባቡ ማዋል መቆጠብ ማለት አንዱ አመላካች ስራ ነው ማለት ነው። በዚሁ መሰረት እዚህ አካባቢ ላይ የሰው ኃይልንም በአግባቡ በጥቂት ሰው እንደዚሁም ደግሞ ማሽኖችን መልሶ የወዳደቁ እቃዎችን መልሶ በመጠቀም ውሃውን መልሶ በመጠቀም በርካታ ወጪ ማዳን የተቻለበት ሁኔታ ነው ያለው ማለት ነው።
ቅድም ያየነው ክፍል የሚያጣራው ውሃ ከዚህ የሚሄድለትን ነው። እዚህ ጋር የሚታጠቡ ተሽከርካሪዎች ቅድም ያየነው ውሃ ወደዚህ ይመጣል። Sedimentation ወይም physical ማጣራት ይከናወናል። እዚህ ውስጥ substructure ኦች አሉ። እነሱን በመጠቀም sediment እዛው መዝቀጥ ያለበት ነገር ይዘቅጣል። ከዚያ በኋላ በዛ ዞሮ እዚህ ታንክ ውስጥ ይገባል። So final እንትኑ ነው ይሄ ታንክ።
እዚህ አካባቢ ላይ ያለው process ማለት ነው።
Exactly እዚህ ጋር ያለው process final እንትኑ ይሄ ነው destination ኑ። እዚህ ውስጥ ምን ይከናወናል? ወደዛ ከመግባቱ በፊት aeration ይከናወናል። ውሃው ሽታ እንዳያመጣ፣ የተለያዩ micro ባክቴሪያዎች እንዳይራቡ oxygenate ይደረጋል። So ከሌላ አካባቢ የሚመጣ ንፋስ ነው ይሄ። High pressure አለው፣ ከፍተኛ የሆነ ግፊት አለው። በሱ አማካኝነት ይናጣል፣ ይገላበጣል። ከዛ በኋላ ሽታ የሌለው ንጹህ ውሃ ወደሚቀጥለው plant ይሄዳል ማለት ነው።
ሽታ የሌለው ንጹህ ውሃ ወደሚቀጥለው step ያስኬዳል ማለት ነው። አንድ ነገር እንደው እንድትገልጽልን የምፈልገው በጣም ብዙ ፋብሪካ ያላቸው ሰዎች በግልም በመንግስትም ደረጃ እንደዚሁም ደግሞ የተለያዩ ሪዞርቶች፣ ኢንዱስትሪ ዞኖች አካባቢ ላይ እንደዚህ ውሃ በብዛት የሚጠቀሙ አካላት አሉና አሁን እዚህ ጋር ስመለከተው በጣም ቀላል ነገር ይመስለኛል።
ያ ትክክል፣
እንዴት ተጠቅማችሁ እንደሆነ ለእነሱ እስቲ መረጃ ብትሰጥ።
በጣም ትክክል፣ በጣም ትክክል። ይሄ በጣም simple የሆነ process ነው። ማንኛውም በድርጅት ደረጃ ያለ አካል በቀላሉ ወጪ ሊኖረው የሚችል facility ነው። ውሃ ያው የራሱ የሆነ substructure አለ እዚህ ውስጥ። በዛ አማካኝነት precipitate የሚያደርጉት የሚዘቅጡ ነገሮች ከዘቀጠ በኋላ፣ aerate ከተደረገ በኋላ፣ physically treat ካደረግነው፣ physically treat አደረግነው ማለት ያሉ ጠጣር ነገሮች፣ በካይ ነገሮች settle ካደረጉ በኋላ የሚቀጥለው ምንድነው? Chemical treatment ነው። Chemical treatment ደግሞ ቅድም እንዳየነው ሁለት cathode ኦች አሉ። Cathode እና anode። አንደኛ በኤሌክትሪክ system እንትን ይጣራል። ቀጥሎ ደግሞ በ chemical treat ይደረጋል። እንዳያችሁት process ኡ ይህን ያህል ከባድም አይደለም፣ ረጅምም አይደለም።
እዚህ plant ላይ ምን ያህል ሚሊዮን ብሮችን ነው በአመት ቢያንስ የምታተርፉት?
በጣም ብዙ ነው። እሱ ነው አሁን ትልቅ significant የሆነ እንትን ለውጥ አለው። እኛ በወር ከ300 እስከ 600 ሺህ ብር የውሃ ወጪ የነበረብን ሰዎች ነን።
ያውም ተሽከርካሪ እንደ ልባችን ሳናጥብ ማለት ነው። ከምንጭነው የጭነት የካርጎ አይነቶች ጥንቃቄ ያስፈልጋል። እጥበት መሰረታዊ ነገር ነው ለእኛ ኦፕሬሽን እና አንድን ተሽከርካሪ ከ2000 እስከ 5000 ሊትር አውጥተን እናጥባለን። In that case በቀን 50,000 ሊትር ውሃ እናባክናለን ማለት ነው።
ተመልካቾቻችን፣ እንግዲህ በባህር ትራንስፖርትና አገልግሎት ትራንዚት አገልግሎት ድርጅት ከ350 በላይ እንደዚህ አገር የሚያቋርጡ የየብስ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች አሉ። እንግዲህ አሁን የካይዘን አሰራርን በተቋሙ ውስጥ ምን ይመስላል በሚል ቃሊቲ ግቢ ውስጥ የሚገኙ ተሽከርካሪዎችን እየተመለከትን ያለ ነው። የመጀመሪያው እንግዲህ እነዚህ ተሽከርካሪዎች በአማካይ ወደ ጅቡቲ ከሄዱ ከ5 እስከ 7 ቀን ይቆያሉ። በዛ ጊዜ ውስጥ እንግዲህ ጭነው የሚመጡት ጭነት አለ። እንደዚሁም ደግሞ መንገድ ሲያቋርጡ አዋራ፣ ዝናብ፣ የተለያዩ አይነት ቆሻሻዎችን ነው ይዘው የሚመጡት። እንግዲህ የተለያየ ለምሳሌ መድኃኒት ሊሆን ይችላል። የተለያዩ የፋብሪካ ውጤቶችን ጭነው ወደ ሀገር ውስጥ ይመጣሉ። ከዛ ተመልሰው ሲሄዱ ደግሞ እንደገና የሚበሉ የተለያዩ ጥራጥሬ እንደዚሁም ደግሞ የቅባት እህሎች ምናምን ይዘው ሊመጡ የሚችሉበት እድል ይኖራል። በዛን ጊዜ ኬሚካል እዚህ ተሽከርካሪ ላይ እንዳይቀር እዚህ መጥተው ታጥበው ነው ወደ አገልግሎት ተመልሰው የሚሄዱት። እንግዲህ አንዱን ተሽከርካሪ ለማጠብ 50 ሺህ ሊትር ያስፈልጋል ተብሎ ቀደም ሲል ተጠቅሷል። እንግዲህ 50 ሺህ ሊትሩን በ4 ብር እንኳን በሊትር ብናበዛው 40 ሺህ አካባቢ ነው በሊትር ብናሰላው። እንግዲህ ይህን ተሽከርካሪ ለማሳጠብ ከዚህ ቀደም 2000 ብር እና ከዛ በላይ ብር ነበር የሚወጣበት። እንደዚህ ያም ሆኖ ግን በሚገባ በሚፈልጉት አይነት ጸጥቶላቸው አይደለም የሚታጠበው። ነገር ግን እዚህ ግቢ ውስጥ ይህንን ውሃ መልሶ አገልግሎት ላይ እንዲውል በማድረግ በቀላሉ ተሽከርካሪዎቹ በየጊዜው እንዲታጠቡ፣ ንጽህናቸው የተጠበቀ እንዲሆን፣ እንደዚሁም ደግሞ ተገልጋዮች የሚፈልጉት አገልግሎት ንጹህ እንዲሆን ከማድረግ አንጻር፣ እንደዚሁም ደግሞ ወጪውን ከመቀነስ አንጻር እጅግ ይሄ ነው የሚባል ትርጉም ያለው አገልግሎት እየሰጠ ነው የሚገኘው።
ካይዘን መተግበሩ ትልቁ ነገር ምንድን ነው? ያለህበት ነባራዊ ሁኔታ ተመስርተህ በጥናት ተመስርተህ ማወቅ ነው። አንደኛ ምን ደረጃ ላይ ነው ያለሁት የሚለው ነገር ያለህበት ደረጃ ካወቅ፣ ጠንካራም ድክመትህም ካወቅ ቀጣይ ለምትሰራቸው ስራዎች በጣም ቀላል ይሆናል ማለት ነው። በምኑ ዙሪያ ላይ ነው ጊዜን ሰጥቼ ኃይሌን አሰባስቤ ያሉን resource ን ተጠቅሜ ያ ችግር መፍታት አለብኝ ብለህ እንድታይ ያደርግሃል። እና ሁለተኛ ያለህ ችግር ማለት ነው። ብዙ ችግሮች ሊኖሩ ይችላሉ። ያሉን ችግርን ቅደም ተከተላቸውን በጠበቀ መልኩ በራስህ አቅም ለመፍታት ጥረት ማድረግ ነው። ሶስተኛ ምቹ የስራ አካባቢ መፍጠርም ለራሱ ከዚህ በፊት ልብ የማንላቸው ማለት ነው። የማያስፈልጉ እቃዎች ቢሮውን ሲያጣብቡ፣ የማያስፈልጉ ሰነዶች ጠረጴዛ ላይ ሲደረደሩ፣ የሚያስፈልግ ሰነድ በቀላሉ ልታገኝ የማትችልበት ሁኔታ የነበረው አሁን በሙከራ ደረጃ ያሉትን ስናይ ምቹ። አራተኛ የመስሪያና ኦፕሬሽን መስጫ ተጨማሪ ቦታ ማግኘት፣ ቦታ ስታጸዳዳ፣ ቦታ ስታስተካክል፣ ያለውን የሚያስፈልገውን ጥግ ጥጉ ስታሲዝ ከዚህ በፊት በተጨባጭ ታች ወርዶ መታየት ይቻላል። ተዘግተው የነበሩ መጋዘኖች፣ ተዘግተው የነበሩ ቢሮዎች፣ ሌላው ሲያጣብብ የነበረ ቢሮ የለኝም መስሪያ ቦታ የለኝም ስትል የነበረ በመተግበራችን ማለት ነው አይናችን የፈታንበት የገለጥንበት ሁኔታዎች መኖራቸውና ተጨማሪ የመስሪያ ቦታዎችን ያገኘንበት ሁኔታ አንዱ እንደ ለውጥ ሊወሰድ የሚችላል ማለት ነው።
እናንተ ጋር አሁን ሙከራ ላይ ያሉ የዚህ የካይዘን ስርዓቶች አሰራሮች አሉ። አንዳንድ ቦታም ምናልባት እናንተም ጋር ያዝ ለቀቆች አሉ። አንዳንዴ ውጤቱ እየታየ እስካሁን ኢትዮጵያ ውስጥ ከተሞከሩ የአሰራር ስርዓቶች ለእኔ በጣም የተሻለ ውጤት ያመጣ ብዬ ማስበው አንዱ ካይዘን ነው። የካይዘን አሰራርን በተመለከተ ግን ያዝ ለቀቅ አይነት የሆነ ወቅታዊነት ምናምን አይነት ነገሮች የሉም። እንዴት ነው እነሱን ነገሮች manage የምታደርጉት?
አዎ፣ ጅምር አካባቢ ትግበራ በጀመርንባቸው ወቅቶች አካባቢ ያው ትንሽ እስኪላመድ ድረስ accept የማያደርጉ፣ የማይቀበሉ፣ ትንሽ resist የሚያደርጉ ባለሙያዎች ነበሩ። ያው ከጊዜ ብዛት በስልጠና አብዛኞቹ ወደዛ ማስገባት ችለናል። እንዲያውም ካይዘን የጠቀመን አንደኛው ትልቁ ነገር ይሄ team spirit ን እንድናጎለብት አድርጓል። ሰራተኞች ተባብረው ነው፣ ተመካክረው ነው አንድን problem solve የሚያደርጉት። እንዲያውም አሁን ሁለተኛው የትግበራ እንትን ላይ ከአንድ ክፍል እኔ ሰራተኛ አንስቼ free ከሆነ ለሌላ ስራ ልጠቀምበት እችላለሁ። ያን ያህል flexible እንዲሆኑ አድርገናቸዋል። እና challenge ኦች አሉ፣ የሉም አይባልም። አንዳንድ ጊዜ ውጤቶች ሲመጡ ቅድም እንዳልኩ አንድ መኪና 15 ቀን ይፈጅብኝ ነበር ለጥገና፣ አሁን 3 ቀን ነው የሚፈጅብኝ ስል in terms of cost credible ነው አይደለም፣ ታማኝ ነው አይደለም የሚለው ነገር ላይ ያው ለማመን ያስቸግራሉ። የምትጽፋቸው ነገሮች፣ numerically የምታያቸው ነገሮች፣ እዛ የውሃ ማጣሪያም ላይ ያሉትን gain ኦች ስታይ የተጋነነ ነገር የሚመስሉ ነገሮች አሉ፣ ግን አይደለም። እነዛ ነገሮች እንደ challenge ይታያሉ። ከውጭም የመጡ ሰዎች እንዲሁ ስታስረዳቸው ስታሳያቸው፣ እኛ ያው ኪሳችንን ስለምናውቀው ነው እንከፍል የነበረውና የቀረውን ነገር ስለምናውቅ ነው። እና እውነት ለመናገር የዚህ ግቢ ተሞክሮ ለአገሪቱ ትልቅ ጥቅም ይኖረዋል ብዬ አስባለሁ።
የማናጅመንቱ ቁርጠኝነት እና ትኩረት ሰጥቶ መስራት የሚያስፈልግ ይሆናል ማለት ነው። በየደረጃው ያለ at least ቅድም እንዳልኩት ያስፈልጋል ብሎ ማመን ያስፈልጋል ማለት ነው። የመጀመሪያው እምነት ነው። ለስራ ክፍሌ ወይም ለቅርንጫፉ የሚያስፈልግ መሳሪያ ነው፣ tool ነው ብሎ ማመን ያስፈልጋል። ራሱ ካመነ ያው ሌላውም ለማሳመን ለማስረዳትም የሚቀል ይሆናል ማለት ነው። የተጠናከረ የክትትልና ድጋፍ ስርዓት ተከትሎ መሄድ የሚያስፈልግ ይሆናል ማለት ነው። ምክንያቱም አንዳንድ ጊዜ ጥያቄዎች አሉ። ታችም ስትወርዱ ይሄ ማድረግ እንፈልጋለን፣ ግን የላይኛው የከፍተኛ አመራሩ ድጋፍ ያስፈልገናል የሚሏቸው ጉዳዮች አሉ። በተጨባጭ እዛ ስትወርዱ የምታገኟቸው ይሆናል እና ሁሉም በዚህ ዙሪያ ማለት ነው at least ጊዜ ሰጥቶ ሳያቋርጥ ተገቢ የሆነ የድጋፍ እና የክትትል ስራዎች መኖር አለባቸው የሚል ሀሳብ ነው ያለኝ።
የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት በቃሊቲ ተርሚናል ወይ ደግሞ በቃሊቲ ቅርንጫፍ ጽሕፈት ቤት ውስጥ የተሽከርካሪዎች ጥገናና አያያዝን በተመለከተ የሰራቸውን የካይዘን ስራዎች ወደ እናንተ ስናደርስ አብረን ነበርን። ሳምንት በሚቀጥለው ሌላ ዝግጅት እንገናኛለን። ሳምንት በሌላ ዝግጅት እንገናኛለን። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ሳምንት።